ሰላም፣ ከሁሉ ፊልም ነን። ዛሬ Love Tactics የተሰኘ የፍቅር ድራማ ዘውግ ያለውን ፊልም ይዘንላችሁ መጥተናል። ለጓደኞቻችሁ share፣ like፣ comment እና subscribe በማድረግ የቻናላችን ቤተሰብ ይሁኑ። የሴቶች ትልቁ የተነሳሽነት ስሜት መወደድ ነው። ብዙ ትኩረትንና መፈለግን ይፈልጋሉ። ለወንዶች ደግሞ ምቾት ነው። ምቾትን እስካገኙ ድረስ ወደ ሌላ ቦታ አይሄዱም። ፊልሙ ሲጀምር የተለያዩ የሚያማምሩ ልብሶችና ጫማዎችን የምታደርግ ሴት ሁሌም ወደ ስራ ስትሄድ እናያለን። የፋሽን ዲዛይነር ነች። ስለ ቁሳቁስ ቅጥና ስለ ፈጠራ ስራዎቿ በሰፊው ታብራራለች። ከፍ ባለው የፈጠራ ችሎቷ ትመሰገናለች። በሌላ በኩል አንድ ወንድ ለአስተዳደሮቹ የፈጠራ ሀሳቡን ያቀርባል። እንዴት ወደ ሴቶች አይምሮ በቀላሉ መግባት እንደሚችሉ ያሳምናል። ምሳ ላይ አራት ዲዛይነሮች ተሰብስበዋል። በፍቅረኛ የተተወችውን ጓደኛቸውን ያጽናናሉ። አስሊ ልቧ የተሰበረውን ጓደኛዋን ከሱ ጋር እራት በልታ አብረው ማደር እንዳልነበረባት ትነግራታለች። አስሊ ንግግሯን ጨርሳ የጓደኛዋን ፍቅረኛ መሳደብ ትጀምራለች። ማታ ላይ አስሊ ቁጭ ብላ አንቀጾችን ትጽፋለች። በዓለም ላይ ያሉ ወንዶች በሴቶች እንደሚመሩና ስለ ወንዶች ብዙ አስተያየቶችን ታሰፍራለች። የሆነ ሰው በጽሁፏ ላይ አስተያየት ይሰጣታል። እንዲህ ይላል። እሷ ራሷ ወንድን በፍቅር ለማስያዝ ዘዴዎችን ተጠቅማ እንደሆነ የሚጠይቅ ነው። አስሊ አንድ ወንድን በፍቅር እንደምታስይዝና ሁሉንም ጉዟን እንደምታካፍላቸው ቃል ትገባላቸዋለች። በቀጣዩ ቀን ኬረም ለአለቆቹ ሀሳቡን ሲያቀርብ የነበረው ሰው ወደ አለቃው ቢሮ ይገባል። በስራው ላይ እንዴት ሌላ ሰው እንደተመደበ እያማረረ ይናገራል። ከዚያም ወደ ጓደኞቹ ይሄዳል። የፕሮጀክቱ ኃላፊ የሆነው ቱና በአንዲት ሴት ልቡ ተሰብሮ ያዩታል። ዝም ብሎ ተቀምጧል። ኬረም ለጓደኛው ብዙ ሴቶች እንዳሉ ይነግሯል። በሌላ በኩል አስሊ ተመሳሳይ ነገር ለጓደኞቿ ትነግራቸዋለች። ኬረም ጓደኞቹን በቀላሉ ሰውን በፍቅር እንደማይቻል ይሞግቱታል። እንደውም አንዲትን ሴት በፍቅር አስይዞ እንዲያሳያቸው ይወራረዳሉ። ሁለቱም ጓደኛሞች ስብስብ ስለ አንድ ነገር እየተነጋገሩ ይመስላል። አስሊና ጓደኞቿ ይለባብሳሉ። ኬረምና ጓደኞቹም እንዲሁ። ሁለቱ ቡድኖች ለወንዶችና ለሴቶች ያላቸው አመለካከት ሊገለጥ ነው። እንደ አጋጣሚ ሆኖ ሁለቱም ቡድኖች አንድ የምሽት ክበብ ውስጥ ይገናኛሉ። ከእግር እስከ ራሳቸው ዘንጠዋል። ሴቶቹ ባሉበት ሆነው ወንዶቹ ላይ አይናቸውን ይጥላሉ። ወንዶቹም እንደዛው። ሴቶቹ ኬረም ላይ አስሊ አይኗን ስትጥል የመረጠችው እሱ እንደሆነ ይጠይቃሉ። አሁን ሁለቱም ቡድኖች እርስ በእርሳቸው የተጠራሩ ይመስላሉ። ሁለቱም ጨዋታው መጀመሩን ያውጃሉ። ሆኖም የሁለቱም ማጥመጃ ስልቶች ተመሳሳይ ናቸው። ተቀምጠው አንዳቸው ወደ ሌላቸው እስኪጠጉ ይጠብቃሉ። የማይሰራ ስለመሰላት አስሊ በአጠገባቸው አልፋ ከዳንሰኛው ጋር ተሽከርክራ ወደ ባንኮኒው ታመራለች። አስተናጋጁን በትህትና ተጠግታ መጠጥ እንዲሰጣት ትጠይቀዋለች። አጠገቧ ያለው ደባሪ ሰው መተንኮስ ይጀምራል። ከፈለገች ጸጥ ወዳለ ቦታ ከእርሱ ጋር እንድትሄድ ይጠይቃታል። ጩኸት እንዲያቆም ትነግሯለች። በድንገት ኬረም ወደ እሷ ይቀርባል። አንድ ላይ ያሉ በማስመሰል ጎኑ ይሸጉጣታል። አሁን ሰውየው ብቻዋን ይተዋታል። እየሄዱ ሳሉ ወደ ጓደኞቿ መመለስ እንደምትፈልግ ለኬረም ትነግሯለች። ኬረም እንድትቆይ ይጠይቃታል። ምክንያቱም ደባሪው ሰው አሁንም እያያት ስለሆነ ነው። ከዚያም ከጓደኞቹ ጋር ያስተዋውቃታል። እነሱም ወደ መንደራቸው ይጋብዟታል። አስሊ እነሱን ችላ ብላ ወደ ጓደኞቿ መመለስ ትጀምራለች። ጓደኞቿ ለምን ጥላው እንደመጣች ይጠይቋታል። እሷ ግን በእርግጠኝነት አሁን ወደ እሷ እንደሚመጣ ትነግራቸዋለች። ኬረም እንዳለችው ይመጣል። ግን እሷን ለማናገር ሳይሆን የረሳችውን መጠጥ ሊሰጣት ነው። ምንም ሳያናግራት ይሄዳል። ጓደኞቿ ስርዓትና ግርማ ሞገስ ያለው ነው ይላሉ። የአስሊ ጓደኛ ቱናን የወደደችው ትመስላለች። ኬረም ካስተዋወቃቸው በኋላ አብሮ ይጨፍራሉ። በኋላም አስሊና ጓደኞቿ ቦታውን ለቀው ይሄዳሉ። ጓደኞቿ እቅዷ እንደከሸፈ ነው ያሰቡት። ግን አስሊ ሁሉም ነገር በትክክል እየሄደ እንደሆነ ትነግራቸዋለች። ወደ ቤት ሲመለሱ ኬረም ስለ አስሊ፣ አስሊ ደግሞ ስለ ኬረም ያጠናሉ። ማህበራዊ ሚዲያዎቻቸውን ይፈታተሻሉ። በማግስቱ አስሊ ወደማትፈልገው ዝግጅት እንድትሄድ በአለቃዋ ጫና ይደረግባታል። በዝግጅቱ ላይ ኬረም ተገኝቶ ነበር። ስዕሎችንና ቅርጻ ቅርጾችን እየተመለከቱ የነበሩት አስሊና ኬረም ተጠጋግተው ሳይተያዩ ይለያያሉ። አስሊ አንዲትን ሴት ልትተዋወቅ በነበረበት አጋጣሚ ተጋጭታ ወይኗን ትደፋባታለች። በዚያ መኖሯ ሳይታይ አስሊ ፊቷን ሸፍና ትወጣለች። ውጪ ታክሲ ውስጥ ስትገባ ከኬረም ጋር እኩል ትቀመጣለች። እኩል ድግሱን ለቃ ወጥተዋል። ኬረም አስሊ ርቧት እንደሆነ ይጠይቃታል። በእርግጥም ተርባ ነበር። ባህር ዳርቻው ወደሚገኝ አንድ ምግብ ቤት ይወስዳታል። አስሊ የፈለጋትን ሴት የሚፈልገው ቦታ መውሰድ እንደሚችል እንደሚያውቅ ትነግረዋለች። እየበሉ በትህትና ፈገግ ይላሉ። አንድ ቫዮሊን ተጫዋች ወደ ጠረጴዛቸው ተጠግቶ ሲጫወት ኬረም የጥንዶቹን ዜማ እንዲያዜምላቸው ይጠይቃል። አስሊ ሁሉንም ነገር ቀድሞ ያቀደው መስሏት ትስቃለች። በኋላም አስሊን ወደ ቤት አድርሶ ይሰናበታታል። ሴራዋን እያብሰለሰለች ተሰናብታው ትሄዳለች። ሁለቱም አንዳቸው ለአንዳቸው እያሴሩ እንደሆነ አውቀዋል። ሆን ብላ ታክሲ ውስጥ ጥላው የሄደችውን ጃኬቷን አንስቶ ዘዴ እንደሆነ አስተውሎ ይስቃል።
ቤት ኬረም የሆነውን ለጓደኞቹ ይነግራቸዋል። እንደምትወደው እርግጠኛ ነው። ነገር ግን ልበደንዳና ነች ብሎ ይጠራታል። አስሊ ለተከታዮቿ ውሎዋን ትጽፋለች። ስሙን ሚስተር ኬ ብላ ሰይመዋለች። በማግስቱ ቢሮ ውስጥ አስሊ ኬረም ጃኬቷን ይዞ እስኪመጣ እየጠበቀች ነው። ነገር ግን የሚያደርስላት ሰው ነው የላከላት። ኬረም አስሊ ፊት ላይ ያለውን ገጽታ እያሰበ ቢሮ ውስጥ ብቻውን ይስቃል። ይህ ሌላኛው የሱ ዘዴ ነው። ከዚያም እንድትደውልለት ይጠብቃል። እሷም እንዲሁ። ቀኑን ሙሉ ስልካቸው ላይ ተተክለው ይውላሉ። ጥሪ ይጠባበቃሉ። ነገር ግን ሁለቱም እጃቸውን አልሰጡም። በማግስቱ ስልክ ሲደወልላት ነቃች። በደስታ ካልጋዋ ትወድቃለች። ነገር ግን ኬረም አይደለም፣ ከቢሮ ነው። ወደ ካፒዶሻ መሄድ እንዳለባት እየተነገራት ነው። ገላውን እየታጠበ ያለው ኬረምም ስልኩ ይጠራል። አስሊ እንደሆነች በማሰብ ፊቱ ላይ ያለውን ሳሙና ጠራርጎ ያነሳዋል። ለእርሱም ለስራ ስብሰባ ወደ ካፒዶሻ እንደሚሄድ ይነገረዋል። አውሮፕላን ውስጥ አስሊ ስትዞር ኬረም አጠገቧ ተቀምጦ ታየዋለች። ይህንንም ለማጥመድ ከሚጠቀምባቸው ዘዴዎቹ አንዱ እንደሆነ በማሰብ አፍጥጣ ታየዋለች። በሰፊው ፈገግ እያለና እየሳቀ ታየዋለች። እሷም ፊቷን አዙራ ትስቃለች። ወዲያው አሳው መረብ ውስጥ እንደገባ አንቀጽ ትጽፋለች። እሱም እንዴት አጋጣሚ ሊሆን እንደቻለ ይጠይቃታል። ነገር ግን እሷ እየተከተልከኝ ነው ትለዋለች። በሀሳቧ በጣም ይስቃል። ምናልባት በተቃራኒው አንቺ ተከትለሽኝ ይሆናል ብሎ እንዲሳለቅ ያደርገዋል። ከአየር ማረፊያው ሲወጡ አንድ ሰው የሁለቱንም ስም ጽፎ ቆሟል። አስሊ ግራ በመጋባት ሁኔታ ውስጥ ሆና ወደ መኪናው ትገባለች። ኬረም ይከተላታል። ወደ ሆቴሉ እንደደረሱ አቶ ሰርቬት አስሊን ሞቅ ባለ ሰላምታ ይቀበላታል። ከዚያም የኬረምን ስም ይጠይቀዋል። የማስታወቂያው ሰው ብሎ ይጠራዋል። አስሊን ወደ ክፍሉ ይወስዳታል። በኋላም ሁለቱም አውሮፕላን ውስጥ የተገናኙበት አጋጣሚ እንዳልሆነ ይገነዘባሉ። ጽሁፏ ላይ አሁንም ኬረምን የምታንበረክክበት አንድ ነገር እንዳገኘች ትጽፋለች። እሱም ቅናት ነው። ቅናት ሴትን በወንድ ዘንድ ውድ የሚያደርጋት ስሜት እንደሆነ ትጽፋለች። በኋላም አብረው ከክፍላቸው ይወጣሉ። አቶ ሰርቬት ያገኛቸዋል። የአስሊን ቀሚስና አለባበስ አድንቆ ወደ ወይን መጋዘኑ ይወስዳቸዋል። መቅመስ ከመጀመራቸው በፊት ሰውየው ከልጁ ጋር ያስተዋውቃቸዋል። ሲያያት ኬረም ይደናበራል፣ ያውቃታል። የሚያምር እይታ ያለበት ቦታ ተቀምጠው ወይን ይቀምሳሉ። ልጅቷ የኬረምን እግር በእግሯ ትነካዋለች። ኬረም ተነስቶ ብርጭቆውን ከፍ ያደርጋል። ሰርቬት እንዲቀመጥ ያዘዋል። እሱ ግን የተነሳው እየነካችው ስለነበረ ነው። ወይኑን ከቀመሱ በኋላ ኬረምና አስሊ ወደ ክፍላቸው ይሄዳሉ። ኬረም አስሊ በማንኛውም ጊዜ እንደምታንኳኳ ገምቶ በሩ እስኪንኳኳ ይጠብቃል። ሲከፍት አስሊ ሳትሆን የሰርቬት ልጅ ነች። የኬረም የቀድሞ ፍቅረኛ ነበረች። አልጋ ላይ ተኝተው እሱን እንዳልረሳችውና አሁንም ከእርሱ ጋር መሆን እንዳለባት መናዘዝ ትጀምራለች። በጣም የደነገጠው ኬረም አብረው መሆን የማይችሉበትን ምክንያት ሲነግራት እግሯ ላይ አስተኝታ ጸጉሩን ታሸዋለች። በዚያ ምሽት አራቱም ወጥተዋል። ኬረም እና አስሊ እርስ በርሳቸው ለመቀናናት እየሞከሩ ነው። ግን ኬረም አስሊ በሰርቬት እየተቸገረች እንደሆነ አይቶ ወደ ጠረጴዛው በመሄድ ያቋርጣቸዋል። ከዚያም ኬረም ሰርቬትን ውድድር አስመስሎ ብዙ እንዲጠጣ ያደርገዋል። ይሰክራል። ተነስተው መጨፈር ይጀምራሉ። አስሊ ምንም ምቾት አልተሰማትም። ሰውየው ከደከመው በኋላ ኬረም ሽማግሌውን እንድትሸከም ካልሆነ ከሱ ጋር እንድትሄድ ይጠይቃታል። ጥለዋቸው ይሄዳሉ። ትንሽና ምቹ ወደ ሆነው ሆቴል ይወስዳታል። የሚያውቋቸው ሰዎች ያሉበት ነው። በዚያ አስሊንም ያስተዋውቃታል። ኬረም እዛ አካባቢ እንዳደገ ይነግራታል። አብራቸው ያለችው ሴት የኬረምና የአባቱን ፎቶ ትሰጣቸዋለች። አባቱ በወጣትነቱ ነው የሞተው። ስለ እናቱ ስትጠይቀው ኬረም ወንበሩን ለቆ ይሄዳል። አስሊ የሚያስከፋ ነገር ከተናገረች ትጠይቃለች። ችግሩ ጉዳዩ የኬረምን ልብ የሚነካ ስለሆነ ነው። 10 ዓመቱ እያለ ነው ጥላው እናቱ የሄደችው። ከዚያም ኬረም ለአስሊ የእንባ ዋንጫ ይሰጣታል። ሴቶች ባሎቻቸው ከእነርሱ ጋር በሌሉበት ጊዜ እንባቸውን የሚሰበስቡበትና እንደሚወዷቸውም የሚያረጋግጡበት ነበር። ከዚያም የሸክላ ስራ እንድትሰራ ትጠይቀዋለች። ለመሞከር ሲወስዳት ከኋላ ጉንጯን ተደግፎ ይጠጋታል። ጭቃውን ይይዛሉ። ከጨረሱ በኋላ አንድ አስገራሚ ነገር እንደሚያሳያት ነግሯት ወደ እሷ ተጠግቶ የአንገቷን ስከርቭ አውልቆ አይኗ ላይ ያስራል። እንድታምነው ነግሯት ወደ ተንሳፋፊ የአየር ፊኛ ይወስዳታል። የት እንዳለች ስትገነዘብ መጮህ ትጀምራለች። በኋላም ከፍታ እንደምትፈራ ትነግረዋለች። አውሮፕላን ውስጥም ጥሩ የሆነችበት ምክንያት ኪኒን ወስዳ ስለነበር ነው። እሷን ለመያዝ ሲታገል ጩኸቷን ታቀልጠዋለች። እሱም አይኖቿን እንድትዘጋ በመንገር ያረጋጋታል። እሷም ቀስ በቀስ በእቅፍ ውስጥ ትገባለች። ለማረጋጋት ግንባሯን ሲስማት በረጅሙ ትተነፍሳለች። አይኖቿን ስትገልጥ በሰማይ የተንሳፈፉ ብዙ የሚያማምሩ ፊኛዎችን ትመለከታለች። ያ ደግሞ እንድታለቅስ ያደርጋታል። በሆቴል ክፍላቸው በሮች ላይ አስሊ ስለሚያምረው ምሽት ታመሰግነዋለች። ተሰነባብተው ወደ ክፍላቸው ይገባሉ። በፍቅር እየወደቁ እንደሆነ እያወቁ ያለ ጥርጥር ፈገግ ይላሉ። ኬረም ወደ በሯ ሊያንኳኳ ሄዶ እጁን ይመልሳል። አስሊም ወደ እሱ ልትሄድ በሯ ልትከፍት ነው፣ ግን ራሷን ትገታለች። በኋላም ሁለቱም ሰርቪትና ሴት ልጁን ይሰናበታሉ። ኬረም ከጓደኞቹ ጋር በቢሮ ውስጥ ተቀምጧል። የፍቅር ዘዴ ስለተባለው ጽሑፍ እያነበበ ጓደኛው ይስቃል። ከዚያም ኬረም ከአስሊ ጋር ከሆነ በኋላ ከሌላ ሴት ጋር እንዳልሆነ ጓደኞቹ አስተውሏል። ያ ደግሞ ፍቅር እንደያዘው የሚያሳይ ነው።
አስሊ ስለ ሚስተር ኬ በአዎንታዊ መልኩ ትናገራለች። አንድ ሰው ልታታልለው ቀርባ በፍቅሩ እንደወደቀች አስተያየት ይጽፋል። አስሊ ኮምፒውተሯን በፍጥነት ታጠፋና ትዘጋዋለች። ወዲያው ኬረም ዛሬ ማታ እራት አብራው እንድትበላ የሚጠይቅ መልእክት ይልክላታል። በመልእክቱ ደስተኛ ነበረች። ቢሆንም አስተያየቱን ታስታውሳለች። ሳትመልስለት ጊዜ ትወስዳለች። ይህን ማድረግ ከባድ ቢሆንም በመጨረሻው በአንድ ሰዓት ውስጥ ትመልስለታለች። ማታ ላይ ምግብ እንደሚያዘጋጅ ይነግራታል። ማታ ላይ ወደ ቤቱ ትሄዳለች። እሱም ወደ ውስጥ እንድትገባ ይጋብዛታል። አስሊ ዛሬ ምሽት የሚሳሳሙበት ቀን እንደሆነ ለተከታዮቿ ጽፋለች። እየበሉ ሳለ አስሊ የተጨነቀች ትመስላለች። ወይኗን ደጋግማ ትጠጣለች። ኬረም ወደ እሷ መጥቶ ከንፈሩን ወደ እሷ ያስጠጋል። አስሊ ሊስማት መስሏት አይኗን ትጨፍናለች። ኬረም በድብቅ አይቷት ይመለሳል። ምንም ይሁን ምን የመጀመሪያውን እርምጃ እሱ ባለመውሰዱ ተጨንቃለች። ደጋግማ እየጠጣች ነው። ኬረም ወደ ጓሮ ይወስዳታል። ፊልም የሚያዩበትን ቦታ አዘጋጅቶ ነበር። እጇን ይዟት መመልከት ይጀምራሉ። ፊልሙ ላይ የዝናብ ትዕይንት ሲጀምር ኬረም ቦታው ላይ እንዲዘንብ ያደርጋል። አስሊን በጣም ያስደስታታል። የተለየች እንደሆነ ነግሯት በመጨረሻም ይሳሳማሉ። ክፍል ውስጥ ከገቡ በኋላ አስሊ ስለሱ ሌላ ሴት የማታውቀውን እንዲነግራት ትጠይቀዋለች። የእናቱ መገልገያ ስለሆነው ቤት ውስጥ ስላለው ፒያኖ ይነግራታል። ትከሻውን ትስመዋለች። በጣም ተደስተው ተቃቅፈው ይተኛሉ፣ ያወራሉ፣ ይስቃሉ። ከተኙ በኋላ ኬረም ሲነቃ አጠገቡ ያጣታል። የእናቱ ፒያኖ ላይ ተቀምጣ እየተጫወተች ነበር። አጠገቧ ተቀምጦ አይኗን እያያት እጁን ወደ ፒያኖቹ ዘርግቶ ይዳስሳታል። በቀጣዩ ቀን የኬረምና የአስሊ ጓደኞች ስላለፈው ምሽት ይጠይቋቸዋል። ግን ሁለቱም ብዙም አላወሩም። አስሊ ጨዋታውን ከዚህ በኋላ ማቆም እንደምትፈልግ ትናገራለች። ሁለቱም በፍቅር ከንፈዋል። የአስሊ ጓደኞች የኬረምን ፎቶ ይመለከታሉ። አንደኛዋ አይታው ልቧን የሰበረው እሱ እንደሆነ ትናገራለች። አስሊ መጀመሪያ ስትሰድበው የነበረው ሰው ነው። በዚህም አስሊ በጣም ትናደዳለች። አስሊ ልታስተምረው ታስባለች። እራት እንዲበሉ ጠርታው ይመጣል። እሱ ሳያውቅ ኢንስታግራም ቀጥታ ስርጭት አስገብታው ታስተላልፋለች። እሱም ያሳለፉት ምሽት ለየት ያለ እንደነበር ይነግራታል። እናም የእውነት ለእሷ ስሜት እንዳለው ይነግራታል። ከእሷ በፊት ፍቅር ተሰምቶት አያውቅም። ጓደኛው ቀጥታ ስርጭት ላይ ሁሉም እያየው እንደሆነ ያያል። ይደውልለታል። ኬረም ግን ለአስሊ ፍቅሩን እየተናዘዘ ስለነበር አላነሳም። አስሊ በመጨረሻም ታወራለች። ፍቅሩን ስለተናዘዘ አመስግና እንዲወዳት እንዳደረገችው ትነግረዋለች። የብዙዎችን ልብ በመስበሩ ትጮህበታለች። እየቀረጸችው እንደነበር አሳይታው ጥላው ወደ ባህር ዳርቻው ትሄዳለች። ዳርቻው አጠገብ ያለው መቀመጫ ላይ ተቀምጣ ራሷን ታረጋጋለች። ኬረም ቤት ውስጥ ተኝቷል። ስህተቱን በሙሉ አምኗል። አስሊም ብቸኛ ሆናለች። ማህበራዊ ህይወቷ ቀዝቅዟል። አንድ ቀን የአስሊ አለቃ ጠርቶ ከስራው ያባርራታል። ምንም ማብራሪያ አልሰጣትም። ኬረም ጋር መልተም ትመጣለች። ከእሷ ጋር መሆን እንደሚሻለው ነግራው ከእሷ ጋር ወደ ለንደን እንዲሄድ ታደርጋለች። አስሊ እንድትባረር ያደረገችውም እሷ ነች። አስሊ ኬረም የሰጣትን ጌጥ ታገኛለች። በኋላም ኬረም ከመልተም ጋር ወደ ለንደን ለመሄድ ይነሳል። አስሊ ጓደኞቿንና የኬረምን ጓደኞች ታገኛቸዋለች። ጓደኛው የእውነት ስለሚወዳት እንድትከተለው ይነግራታል። ወደ አየር መንገድ መሄድ ይጀምራሉ። መንገዱ ተዘጋግቶ ስለነበር አስሊ አጠገቧ የቆሙ ሞተረኛ ታየዋለች። ከዚያም ጭኖ ወደ ኤርፖርት ይወስዳታል። አስሊ በፍጥነት ደርሳ ወደ ውስጥ ትገባለች። ብታረፍድም አውሮፕላን ውስጥ ሴቶቹ ስለ ፍቅር ዘዴ የመጨረሻውን የአስሊን post ያያሉ። ኬረም ስልኩን አውጥቶ ሲያነባው ባደረገችው ነገር እንደተጸጸተችና እንደምትወደው የጻፈችውን ያነባል። ኬረም በደስታ ስቆ ከመቀመጫው ተነስቶ ይቆማል። አስሊም ወደ ውስጥ እየገባች ነበር። ሁለቱም የደህንነት መቆጣጠሪያውን ጥሰው ፊት ለፊት ይገናኛሉ። ተጠጋግተው አስሊ ፍቅሯን መናዘዝ ትጀምራለች። በደስታ ይሳሳማሉ። በመጨረሻም ጥበቃውን ጥሰው ስላለፉ አንድ ላይ ታስረው ተይዘው ይሄዳሉ። አበቃን። ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።